The Diary of a CEO። ሰላም ጤና ይስጥልኝ። በዛሬው ጥልቅ ግምገማችን በዘመናችን ካሉ ወጣትና እጅግ ተጽዕኖ ፈጣሪ ከሆኑ የቢዝነስ መሪዎች አንዱ የሆነውን ስቲፋኖስ ባርትሌትና የእሱን መጽሐፍ የአንድ ዋና ስራ አስፈጻሚ ማስታወሻ፣ 33ቱ የቢዝነስና የህይወት ህጎች፣ The Diary of a CEO: The 33 Laws of Business and Life የሚለውን መጽሐፍ እንመለከታለን። መልካም ቆይታ። Well፣ ስቲፋኖስ ባርትሌት እና ገና በ20ዎቹ የመጀመሪያ ላይ ከዩኒቨርሲቲ አቋርጦ ከመኝታ ክፍሉ በጀመረው Social Chain የተሰኘ የሚዲያ ኩባንያ በሚሊዮኖች የሚቆጠር ዶላር በማትረፉ ይታወቃል። ከሁሉ በላይ ግን በዓለም ላይ ካሉ ታላላቅ ፖድካስቶች አንዱ በሆነው The Diary of a CEO በሚሊዮኖች የሚቆጠሩ ሰዎችን አስተሳሰብ በመቅረጽ ላይ በአሁኑ ሰዓት ይገኛል። ይህ መጽሐፍ እንደ ባህላዊ የቢዝነስ መጽሐፍት አይደለም። በዕድሜ የገፉ ስራ አስፈጻሚዎች የሚጽፉት የአይነት የንድፈ ሀሳብ ስብስብ ሳይሆን አንድ ወጣት በዚህ በዲጂታል ዘመን ካጋጠሙት እውነተኛ ውጣ ውረዶች፣ ስኬቶችና ውድቀቶች ያገኘውን የግልና ተግባራዊ ትምህርቶች ስብስብን ያካተተ ነው። መጽሐፉ ባርትሌት በሕይወትና በቢዝነስ ውስጥ እውነት ናቸው ብሎ ያመነባቸውን 33 መሰረታዊ ህጎች ያቀርብልናል። እነዚህ ህጎች በአራት ዋና ዋና ምሰሶች የተደራጁ ናቸው። ራስ፣ the self, then the story፣ ትረካው፣ and then the philosophy፣ ፍልስፍና፣ እና the team፣ ቡድን በሚባሉ ማለት ነው። ይህ አደረጃጀት ስኬት ከግል ስነ ልቦና አንስቶ እስከ ቢዝነስ ስትራቴጂ ድረስ የተሳሰረ መሆኑን የሚያሳይ ሰፊ እይታ ይሰጣል። መጽሐፉ ዋና ፍልስፍና ስናይ ስኬት የውስጥ ስራ ነው የሚል ነው። ወደ 33ቱ ህጎች ከመግባታችን በፊት የመጽሐፉን ዋና ፍልስፍናን ለመረዳት አስፈላጊ ስለሆነ የባርትሌት ማዕከላዊ ሀሳብ የቢዝነስ ስኬት የምንጠቀመው ስልትና ታክቲክ ውጤት ብቻ ሳይሆን የምንገነባው ድርጅት የመስራቹ የግል ስነ ልቦና፣ የአስተሳሰብ ብስለትና የእድገት ቀጥተኛ ነጸብራቅ ነው የሚለው ነው። ባርትሌት ትኩረት የሚያደርገው መሰረታዊና አንዳንዴም ለመቀበል የሚከብዱ እውነታዎች ላይ ነው። ስለ ዲሲፕሊን አስፈላጊነት፣ ስለ ሙሉ ኃላፊነት መውሰድን extreme ownership ይለዋል። የሰውን ልጅ ስነ ልቦና ስለመረዳትና አሳማኝ የሆኑ ትረካ narrative ለመፍጠር ወሳኝነት በሰፊው እንዳለው ይናገራል። የመጽሐፉ ጣፋጭና ለየት የሚያደርገው ሀሳብ ላዩን ብቻ የሚቧጠጡና ጥሩ ስሜት የሚሰጡ የራስ አገዝ ምክሮችን አለመቀበሉ ነው። እሱ የሚከራከረው እውነታውን ምንም ያህል ጨካኝ ቢሆን እንኳን ተቀብለን ከዚያ በመነሳት ጠንካራ መሰረት መገንባት አለብን ለሚለው ሀሳብ ነው። በተደጋጋሚ እውነት ልክ እንደ ጡንቻ ነው፣ ልምምድ ያስፈልገዋል ይለናል። ይህ ከራስም ሆነ ከውጭም ዓለም ጋር ሙሉ በሙሉ ሀቀኛ የመሆን ፍልስፍና የመጽሐፉ ጀርባ አጥንት ነው። ስኬት የሚገነባው በሚያማምሩ ውሸቶች ላይ ሳይሆን በጠንካራ የእውነት መሰረት ላይ ነው። መጽሐፉ የተደራጀባቸውን አራቱን ምሰሶችና ከእያንዳንዱ ስር ያሉትን አንዳንድ ቁልፍ ህጎች እንመልከት። ምሰሶ ወይም the self፣ ራስ ይለናል። ይህ ክፍል ስለ ግል ስነ ልቦና፣ ዲሲፕሊንና ራስን ስለ መምራት፣ ማንኛውም ውጫዊ ነገር ከመገንባታችን በፊት ውስጣዊ መሰረታችን ጠንካራ መሆኑን ማረጋገጥ ያስፈልጋል። ህግ ስናይ ማንነትን መቼም አሳልፈህ አትስጥ ይላል። Never compromise who you are። እውነተኛ ማንነትን የሚጻረር ስኬት በመጨረሻ ባዶነትን እንደሚያመጣ ማወቅ አለብህ ይለናል። ህግ 5 ስናይ የኃይል ምንጮችን ተንከባከብ ይለናል። Fill your buckets ይለዋል። ይህ ህግ ስለ ጉልበት አጠቃቀም ነው። ባርትሌት እንደሚለው ሁላችንም እንደ ጤና፣ ግንኙነት፣ ገንዘብ ያሉ የኃይል ባልዲዎች አሉ። አንዱ ሲጎድል ሌሎቹም ላይ ተጽዕኖ ያሳድራል። ስለዚህ በስራ ብቻ ተጠምደን ሌሎችን የህይወታችን ክፍሎች ቸል ማለት ለውድቀት ይዳርገናል ይለናል። ወደ ሁለተኛው ምሰሶ the story ስንመጣ ይህ ክፍል ስለ marketing፣ ስለ የምርት ስም ግንባታ branding እና ስለ ግንኙነት ጥበብ ያወሳል። እንግዲህ ይህን ስናይ make them believe ይለናል። That means like እንዲያምኑ አድርጋቸው ማለት ነው። ባርትሌት እንደሚለው ሁሉም ነገር marketing ነው ይለናል። የምትሸጠው ምርት ብቻ ሳይሆን የምትናገረው ታሪክም ጭምር marketing ነው። ሰዎች የሚገዙት ምርቱን ብቻ ሳይሆን ምርቱ የሚሰጣቸውን ስሜትና የሚወክለውን ታሪክ፣ ከጀርባ ያለውን ታሪክ ነው። ስለዚህ ትልቁ ብልጫ አለማወቅ ነው ይለናል። በዚህ ተጨማሪ ደግሞ your greatest advantage is your ignorance ይለናል። ይህ ህግ አንዳንዴ በአንድ መስክ ውስጥ አዲስ መሆን ትልቅ ጥቅም እንዳለው ይናገራል። ምክንያቱም መስኩን እንዴት እንደሚሰራ የሚገልጹትን የድሮ ህጎችን ስለማታውቅ አዲስና ፈጠራ የታየበት መፍትሄ ይዘህ ከውስጥ ልትመጣ ትችላለህ ይለናል። ወደ ምሰሶ 3 ስናይ pillar 3 ይለነዋል፣ ፍልስፍና፣ philosophy። ይህ እንግዲህ ክፍል ለረጅም ጊዜ ስኬታማ ሆኖ ለመቆየት የሚያስፈልገው የአስተሳሰብ ማዕቀፍና መርሆች ላይ ያተኩራል። እድገት ግስ ነው ይለናል። Progress is a verb። ስኬት መዳረሻ ሳይሆን የማያቋርጥ የእድገት ሂደት መሆኑን አትርሳ ይለናል። ሁሌም መማር፣ መለወጥና መሻሻል የግድ ነው። ስለዚህ ምክንያታዊ ያልሆኑ ታማኝነትን ተቀበል ይለናል። እንደገናም embrace irrational loyalty። ይህ ደንበኞችን ወይም ተከታዮችን ወደ ወገንነት የመለወጥ ጥበብን ይመለከታል። ሰዎች ምርትህን ብቻ ሳይሆን አንተንና የምትመለከተውን ነገር ሲወዱ ምክንያታዊ ከሆኑ ደንበኞች የበለጠ ታማኝ ይሆናል። The team ይለናል፣ ቡድን ማለት ነው። ይህ የመጨረሻው ክፍል ስለ አመራር፣ ስለ ድርጅታዊ ባህል culture እና ስለ ቅጥር ያወሳልናል። እንግዲህ culture is created by what you fire for። የድርጅት ባህል የሚወሰነው በምትሸልመው ነገር ብቻ ሳይሆን የምትታገሰውን ነገር በግልጽ ስታሳይ ነው ይላል። ማለትም የተለያዩ ጥፋቶች ላይ ስትታገስ ከማባረር ይልቅ የድርጅት ባህሉ የበለጠ ይታወቃል ይለናል። Hire the weird ones፣ እንግዳ የሆኑትን ቅጠር። Hire the weird ones። ባርትሌት ከተለመደው አስተሳሰብ ውጭ የሆኑ፣ የተለየ እይታ ያላቸውንና እንግዳ የሚመስሉ ሰዎችን መቅጠር ለፈጠራና ለእድገት ወሳኝ እንደሆነ ይከራከራል። እንግዲህ ማጠቃለያና የመጨረሻ ሀሳቦችን ስናይ የአንድ ዋና ስራ አስፈጻሚ ማስታወሻ ለዘመናዊ ስራ ፈጠራ እና ስኬትን ለሚፈልግ ማንኛውም ሰው የተጻፈ እጅግ ሀቀኛ፣ ተግባራዊና ግላዊ መመሪያ ነው። በግል እድገት እና በቢዝነስ ስትራቴጂ መካከል ያለውን ድልድይ ይገነባናል። ይህ መጽሐፍ ለማን ነው ከተባለ ለወጣት ስራ ፈጣሪዎችና ለመሪነት ለሚመኙ፣ የባርትሌትን ፖድካስት ለሚወዱና ሀሳቦችን በተደራጀ መልኩ ለማግኘት ለሚፈልጉ ሰዎች፣ በዲጂታል ዘመን ውስጥ ስኬታማ ለመሆን የሚያግዙ ቀጥተኛ ተግባራዊ መርሆችን ለሚፈልጉ ይህ መጽሐፍ ሊጠቅም ይችላል። በመጨረሻም ይህ መጽሐፍ የ21ኛው ክፍለ ዘመን የስኬት መመሪያ ነው ብንል ማጋነን አይሆንም። ስኬት የሚጀምረው ከራስ ነው። ጠንካራ ስነ ልቦና፣ የማይናወጥ ዲሲፕሊን እና እውነታን በድፍረት የመጋፈጥ ልማድ ከሌለ የቢዝነስ ስትራቴጂ ብቻውን የትም አያደርስም የሚለውን መሰረታዊ እውነት ያስተምራል። እስቲ ወደ ክፍል 2 የመጽሐፉ አካል ስንመጣ 33ቱ የቢዝነስና የህይወት ህጎች ዝርዝር ይለናል። እነሆ እስጢፋኖስ ባርትሌት በመጽሐፍ ውስጥ ያስቀመጣቸው 33ቱ ህጎች በአራቱ ምሰሶች ተከፍለው እንደሚከተለው ቀርበዋል። ምሰሶ 1 of the self ላይ ህግ 1 ማንነትን መቼም አሳልፈህ አትስጥ የሚለው፣ ህግ 2 ከራስ ጋር የምታደርገውን ውይይት አሸንፍ ይለናል። ህግ 3 ራስን መቆጣጠር የማይቻልበትን ቦታ በፍጹም አትግባ። ራስን መቆጣጠር የማይቻልበትን ቦታ በፍጹም አትግባ። ህግ 4 ስሜታዊ ቁስሎችህን እወቅ። ህግ 5 የኃይል ምንጮችህን ተንከባከብ። ህግ 6 ወጥነት የሌለው መሆንህን ተቀበል። ህግ 7 ለዲሲፕሊን ቅድሚያ ስጥ። ህግ 8 ከራስ በላይ ለሆነ ነገር ታገል። ምሰሶ 2 ወይም the story፣ ትረካ የሚለው ነው። ህግ 9 ምንም ነገር ትርጉም የለው የሚለው። ህግ 10 እንዲያምኑ አድርጋቸው ይላል። ህግ 12 የትረካውን መሰረታዊ ነገሮች ተቆጣጠር። ህግ 13 ትልቁ ብልጫ አለማወቅህ ነው። ይህን እንዳትረሳ። ህግ 14 ጥሩ ጣዕም ይኑርህ ይላል። ህግ 15 መቼም ብቻህን አትብላ ይላል። ህግ 16 ትክክለኛውን ጥያቄ ጠይቅ። ህግ 17 ትንሽ ሁን፣ ነገር ግን ለብዙዎች ሁን። ምሰሶ 3 ፍልስፍና፣ በ philosophy የሚለው። ህግ 18 እውነት ጡንቻ ነው፣ እንደ ጡንቻ የሚዳብር ነገር ነው። ሁልጊዜ ተለማመደው። ህግ 19 እድገት ግስ ነው። That means continuous ነው፣ ቀጣይነት ያለው ነገር፣ አደገ ተብሎ እያደገ ሁሌ እድገት አለ። ህግ 20 ጫና ውበት ነው። ህግ 21 የማይለካ ነገር አይሻሻልም። ህግ 22 ውድቀት የማይቀር ነው፣ መማር ግን ምርጫ ነው። ህግ 23 ምክንያታዊ ያልሆነ ታማኝነትን ተቀበል ይላል። ህግ 24 አይ no በል፣ በሚያስፈልግ ቦታ no በል ይላል። ህግ 25 የራስን እድል ፍጠር ይላል። ህግ 26 ከምቾት ቀጠና ውጪ ሙ ይላል። ምሰሶ 4 ቡድን፣ team ይለናል። ህግ 27 ባህል የሚፈጠረው በምታባረርበት ምክንያት ነው። ሰዎችን ከስራቸው በምታባረርበት ምክንያት። ህግ 28 መጀመሪያ መሪውን ፈልግ ይላል። ህግ 29 አለመግባባትን መደበኛ አድርግ። ህግ 30 እንግዳ የሆኑትን ቅጠር፣ እንግዳ የሆኑትን ቅጠር። ህግ 31 ግልጽነት ዋጋ ያስከፍላል። ህግ 32 መሪነትን በምሳሌነት የተግብር ይላል። ህግ 33 ቡድኑን ከራስን በላይ። እንግዲህ በዚህ ይመስላል ለዛሬው ገማ መልካም።